አይጠበቅባችሁም። ምን ማድረግ እንዳለባችሁ፣ ለምን እንደምትሄዱ፣ ምን እንዳሰባችሁ እናንተና እግዚአብሔር ወይም ደግሞ የኔ የምትሏቸው እግዚአብሔር ያያል ሁሉንም ነገር። ከእግዚአብሔር ቀጥሎ ግን የምትወዷቸው የምታከብሯቸው ቤተሰቦቻችሁ፣ ታላላቆቻችሁ፣ ታናናሾቻችሁ እንዲሁም ደግሞ እናንተ ስትከፉ የሚከፉ፣ ሲያዝኑ የሚያዝኑ ጓደኞች ካላችሁ it's okay ብትናገሩ። ከዛ ውጭ ግን በተለይ ለምንድን ነው የምትመጪው አሁን ምንድን ነው አሁን ሀገራችን ሰላም የለም እንዴ? እነሱ እየኖሩ እኮ ነው። ሰላም ባይሆንም ኢትዮጵያ ውስጥ እየኖሩ ነው። ኑሮ ውድነትም ቢሆን እየኖሩ እየበሉ እየጠጡ እንደ ማንኛውም ሰው በቃ እያሉ አሉ በቃ። እና ስደት ላይ ደግሞ ሆናችሁ አጋጣሚውን ራሱ አግኝታችሁ ኢትዮጵያ እየሄዳችሁ ቤተሰቦቻችሁን እያያችሁ አየር ተቀብራችሁ እዛ የምትሰሩት ነገር ካላችሁ እሱን እሱን አይታችሁ አስተካክላችሁ ብትመጡ ምንም ችግር አለው ብዬ አላስብም። So ሰው በነገራችን ላይ ሰዎች ብዙ ነገር ይላሉ። እኔ ደግሞ በፊት ነበረ ይሉኝታ፣ shame፣ ወይኔ ሰዎች ምን ይሉኛል፣ መጨነቅ ምናምን በቃ በፊት ነበር። አሁን ዛሬ ላወራችሁ የመጣሁት በሀሳብ የምትስማሙ ትኖራላችሁ። በዚሁም ደግሞ ቪዲዮዬን ከወደዳችሁ like አድርጉልኝ። ቪዲዮዬም ደግሞ አዲስ ከሆናችሁ subscribe አድርጉኝ። Please subscribe፣ like ብታደርጉ በጣም ደስ ይለኛል። እናንተ ምንም የምትከፍሉበት የምትጨምሩት ነገር የለውም። ለእኔ ግን ስለሚጠቅመኝ subscribe እና like share በማድረግ አብራችሁኝ ሁኑ። ዛሬ ላወራችሁ የመጣሁት በህይወቴ በፊት የነበሩና አሁን ያልነበሩ ነገሮችን አወራችኋለሁኝ። እንዲሁም ደግሞ እናንተ ያሰባችሁትን ወይም ያቀዳችሁትን ከማድረግ ወደኋላ አትበሉ። ብዙ በስደት ዓለም ላይ የምንኖር ልጆች ወይም ደግሞ ሰው ቤት የምንሰራ በብዛት ያው ውጩን በደንብ አናቀውም። ማለት ሰው ቤት ስትሰሩና ውጭ ስትሰሩ አንድ አይደለም። እና ብዙ ጊዜ ሰው ቤት ስትሰሩ ያው ከስራው ወደ ምኝታ ቤት፣ ከምኝታ ቤት ወደ ስራ ነው። ግን በዛው ልክ ደግሞ እረፍት የምትወጡ ልጆች አላችሁ፣ ልክ እንደኔ የማትወጡም አላችሁ። ይሄ አውቃለሁ። በነገራችን ላይ እኔ አሁን ብዙ ጊዜ እንደውም የቅርብ ዘመዶቼ ምናምን የሆነ ቤት ተከራይቼ ራሴን ችዬ የምኖር ነው የሚመስላቸው ብዙ ሰዎች ማለት ነው። እና እንዴ ቤት ተከራይተሻል እንደምትኖሪ ምናምን ሲሉኝ ኧረ እኔ አይደለም እንኳን ቤት ተከራይቼ እንኳን እንደውም ኑሮውን አልቻልኩትም የምላቸውም ልጆች አሉና so በተለይ ሰው ቤት ስትሰሩ፣ መዳም ቤት ስትሰሩ፣ አጠቃላይ ስትሰሩ ይሄ ፍርሃት ወይም ደግሞ shame፣ ሰዎች ምን ይሉኛል፣ እያንዳንዷ ነገር በህይወታችሁ ውስጥ አለች። እና እኔ ከዛ ውስጥ በጣም ይሄ ሸመኛ ነበርኩ። ሰው ምን ይለኛል፣ በተለይ ደግሞ ሰዎች የሆነ comment ሲሰጡኝ አለመቀበል እየቻልኩ ነው አሁን ላይ። እና እኔ ተመክሬ ተቆንጥጬ ስንት ነገር በቃ ተቆንጥጬ ተገርፌ ተመክሬ ያደግኩ ልጅ ነኝ እና ከማንም ምንም ምክር አልፈልግም። የሆነ ሰው ምናልባት እኔ የሆነ ጥያቄ ምናልባት ለምሳሌ የሆነ ቦታ እንደዚህ አይቼ ነበር አይታችኋል ብዬ ጠይቃለሁ አይደለ? አይ አላየንም፣ አይ አይተናል፣ አጭር መልስ እንደዛ ነው የምፈልገው። የሆነ ሰው የሚጠይቀኝ እኔ አይ እችላለሁ፣ አይ አልችልም ነው። ግን አንዳንድ ሰዎች ብዙ ጊዜ እናንተ መምከር ይፈልጋሉ። እነሱ ማድረግ ስለማይችሉ እናንተ በብዛት ሰዎች ሲጀመር ስደት ዓለም ላይ ስትሆኑ ፈጣሪ ይጠብቃችሁ፣ ፈጣሪ ያሰባችሁትን ያሳካላችሁ። ከዛ ውጭ ግን ከቤተሰብ ውጭ ማንንም አትስሙ እና ማንንም አትስሙ። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው አንዳንድ ነገሮች እኔ ከሚደርሱብኝ ከሚያጋጥመኝ በህይወቴ፣ እስቲ ስደት ዓለም ላይ ብትኖሩ በአካባቢያችሁ ወይም ደግሞ እናንተን በሚያውቋችሁ ኢትዮጵያም ሊሆን ይችላል፣ ያላችሁበት አካባቢ ሊሆን ይችላል፣ ብዙ ነገሮች ይደርሱባችኋል እና ከዛ ውጭ እኔ የጠቀመኝን ነገር እነግራችኋለሁ። እናንተም ደግሞ እንድታደርጉ ትፈልጋለሁ። በተለይ ስደት ዓለም ላይ ስትኖሩ፣ ሰው ሀገር ስትኖሩ፣ ብቻችሁን ስትሆኑ፣ ሰው ስታጡ ብዙ ነገሮች አሉና በዚህ አጋጣሚ ሁሌ እምላለሁኝ እና በስደት ዓለም ላይ ያሉ እህቶቼ አረብ ሀገር፣ የተለያየ ሀገር፣ እውነት ለመናገር ያደገ ሀገር ላይ ያሉ፣ ከአረብ ሀገር ለምሳሌ ያደገ ሀገር ስላችሁ እንደ አሜሪካ፣ እንደ ካናዳ፣ እንደ እንግሊዝ ወይም ደግሞ የተለያዩ አሉ ከአረብ ሀገር የሚሻሩ አገሮች ማለት ነው። እና ወደዛ የሚኖሩ ልጆች እውነት ለመናገር በስራም በምንም በነፃነትም እንደፈለጉ ነው የሚኖሩት ብዬ ነው የማስበው። ምክንያቱም እኔም ያለሁበት ሀገር በአቅሟ እንኳን ትንሽዬ ሀገር ናት፣ በጣም ትንሽ ጠባብ ከተማ ናት። ቢሆንም ነፃነት አላት። በተለይ ስራ፣ በእርግጥ ስራ ትንሽ ወረቀት ማግኘት አለ። ወረቀት እንደፈለጋችሁ አታገኙም። ስራ እሺ part time ልትሰሩ ትችላላችሁ። አሁንም ያው ጥገኝነት ከጠየቃችሁ በጥገኝነት መልኩ በ Alien Book መስራት ትችላላችሁ። ለምሳሌ እውነታውን ማለት ነው መስራት ትችላላችሁ። So በእኔ በጠፋሁበት አካባቢ ወይም በጠፋሁበት ስላችሁ እኔ ከዚህ በፊት ብዙ ጊዜ እናገራለሁኝ። ለምን እንዴት እንደመጣው ብዙ ጊዜ በቪዲዮ መሀል እናገራለሁ። እኔ በፊት ቤይሩት ነበርኩ። ከቤይሩት ወደዚህ የመጣሁት ከአለቃዬ ጋር ነበረ። So አለቃዬ ደሞዝ አልከፈለችኝም ነበረ፣ ጠፋሁኝ ማለት ይቻላል። እና በዛን ሰዓት አሁን refugee ጠይቃችሁ፣ ጥገኝነት ጠይቃችሁ Alien Book እንኳን ቢኖራችሁ ስራ መስራት አትችሉም፣ መቀጠር አትችሉም። So በ part time ካልሆነ በስተቀር እና ብዙ ነገሮች አሳልፈናል። እና በዛውም ልክ ግን ነፃነት አለው፣ ከአረብ ሀገር ይሻላል። እና ብዙ ጊዜ አረብ ሀገር ወይም ደግሞ ስደት ዓለም ላይ የሚኖሩ እህቶች ኢትዮጵያ ሲገቡ ያሰቡት ተሳክቶ በቃ ከቤተሰብ ጋር በተለይ ገንዘብ ይሄዳል ይመጣል። So ቤተሰቦቻቸውን ከቁጥር ሳይጎሉ እንዲያገኙ እመኝላቸዋለሁ። ያው እኔም የምመኘው ነገር ስለሆነ ማለት ነው። እኔ ምንም አይኑር እናቴ ቤት፣ ምንም አይኑር አባቴ ቤት፣ ምንም በቃ አይኑር፣ ግን ቤታቸው ተከፍቶ እናቴ ቁጭ ብላ አባቴ ቁጭ ብሎ ማግኘት እፈልጋለሁ። ቤተሰቦች ከቁጥር ሳይጎሉ ማግኘት እፈልጋለሁ። እና ልክ ያ ነገር ሁሉም እህቶቻችን እንድታገኙት እና እፈልጋለሁ። እግዚአብሔር እንትን ይበላችሁ ይርዳችሁ ማለት ነው። እና ዛሬ እኔ ብዙ ጊዜ አንዳንድ ጊዜ ያው ሰሞኑን ቪዲዮ እየሰራው ነበረ፣ ሻንጣ ሳዘጋጅ ኢትዮጵያ ልሄድ ነው እያልኩ ምናምን፣ እና ብዙ ሰዎች ምንድነው አንቺ የምትናገሪው ተደብቀሽ ሂጂ ምናምን የሚሉ አሉ። እኔ ሲጀመር እኔ አንዳንድ ጊዜ እንኳን መሄዴን እኔ እህቶችን ቤተሰቦችን እንኳን አልደብቅም። እኔ ቤተሰቦች ይህን ያህል ቤተሰብ አለኝ፣ እህቶች ይህን ያህል አሉኝ ስል እመቤቴን በቃ ደስ እያለኝ ነው የምናገረው። ምክንያቱም ፈጣሪ ያውቃል። ምክንያቱም ከፈጣሪ ምንም የምደብቀው ነገር የለም። ተደብቄ የምሄደው ለምንድን ነው የምሄደው ተደብቄ? ምክንያቱም እኔ አልሰረኩም። So ማለት ኢትዮጵያ ያሉት የትም ቦታ እኔ ከቤተሰቦቼ ውጭ ለምንድን ተደብቀሽ የማትሄጂው? ለምንድን ነው ቪዲዮ የምትሰሪው? ለምንድን እንደዚህ? በፈጣሪ ስም እኔ ራሴን የማቅ ልጅ ነኝ። ተመክሬ ተቆንጥጬ ያደግኩ ልጅ ነኝ። So እኔ ከሰው ሰዎች መናገር የለብንም። Okay፣ መናገር ላይኖርብን ይችላል። እኔ ግን ያው ዩቲዩብ ላይ ቪዲዮ ስለምሰራ ብናገር ምንም ችግር የለውም። እኔ ከዚህ ጋር ፈጣሪ ምንም ነገር ከእግዚአብሔር መጥፎ ነገር እንኳን በህይወቴ እንትን ቢል ፈጣሪ ከፈቀደው አይቀርም። እውነት እኛ የምንሞትበትን ቀን የሆነ ነገር በቃ የሆኑ ነገሮች ክስተቶች በህይወታችን ሲከሰቱ እኛ ፈልገናቸው አይደለም፣ እግዚአብሔር ስለፈለገ ነው። እግዚአብሔር ይሆናል ብሎ በቃ እግዚአብሔር ስላለው ነው እንጂ እኛ ስላልነው የሚሆን ነገር የለም። እና አንድ ይሄ ግን እኔ ከእግዚአብሔር ውጭ እግዚአብሔር በሰላም በጤና እንዲሁም ደግሞ መንገዴን ቀለል አድርጎልኝ ፈጣሪ ከእናት ከአባቴ ከእህት ከወንድሞቼ እንዲቀላቅለኝ ይሄ ጸሎቴ ነው። እና ሰው ምንም ቢል እኔ ምንም አይመስለኝም። ይሄ ሰው ለምንድን ነው ቪዲዮ የምትሰሪው? ለምንድን ነው የማትደበቂው? ለምንድን ነው ምናምን፣ እኔ የሚያስደስተኝን ነገር ከማድረግ ወደኋላ አልልም። ስለዚህ የሚያስፈልጋችሁን የሚያስደስታችሁን እናንተ ይሆናል ብላችሁ ያሰባችሁትን ነገር ከማድረግ ወደኋላ አትበሉ፣ አድርጉ። እናንተን ካስደስታችሁ ምንም ይሁን አድርጉ ማለት ነው። ሌላው ደግሞ ማለት ነው እኔ ልነግራችሁ የምፈልገው ወይም ልነግራችሁ የምፈልገው ነገር ቢኖር ብዙ ሰዎች ለምንድን ነው እኔ አሁን ለምሳሌ ኢትዮጵያ 2 ዓመት አሁን ሲሄድ 2015 ነው የሄድኩት። በ2015 ሁለት ጊዜ ሄጃለሁ። So ከ15 16 አንድ ዓመት፣ ከዛ አንድ ዓመት ከምን አሁን 2017 እና አንድ ዓመት ከምን 2 ዓመት ራሱ ሞልቶኛል እንዲ አልሞላኝም መሰለኝ። እና ኢትዮጵያ ልሄድ ነው ስላቸው እንዴ በ2 ዓመት ሳይሞላሽ 3 ዓመት ሳይሞላሽ አራት፣ እኔ የማውቀው ራሴን የማውቀው በራሴ ነኝ። ለምን እንደሚሄድ የማውቀው እኔ ነኝ።
ለምን እንደማልሄድ ራሴን የማውቀው እኔ ነኝ። የግድ ለሰዎች ማብራራት አይጠበቅባችሁ። በቃ ለምን እንደምትሄዱ ምክንያቱን ምናምን መናገር የለባችሁም guys፣ መናገር የለባችሁም። እኔ አንዳንድ ጊዜ የሆኑ ሰዎች ተናግሬ ምክንያቴንም ተናግሬ ካልተረዱኝ ወይም ደግሞ እነዛ ሰዎች እኔ ሳወራ ቀልዴ ከመሰላቸው ያናድደኛል። መናገር አይደለም አያገባቸውም፣ ማስረዳትም አይጠበቅብኝም ነበረ። በቃ የሆነ ነገር ከእንትን ከተባለ አይ እንዲህ ነው ለምን ማስረዳትም አይጠበቅባችሁም። ዝም እግዚአብሔር ዝም ማለት አለባችሁ። እና አንድ ይሄ ነው። እና ምን ልላችሁ ፈልጌ ነው፣ ለምን ለአንድ ቀን አትሆንም? መሄድ ከቻላችሁ ቤተሰብን ማየት አንድ ቀን ግማሽዋ ቀን ከቤተሰብ ጋር ብታሳልፉ ትልቅ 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 ቁም ትልቅ ቦታ አላት። ምክንያቱም ነገ ምን እንደሚፈጠር አታውቁም። ቤተ ታውቃላችሁ፣ ከእናት ከአባት ጋር 24 ሰዓት ሙሉ ስልክ ብታወሩ ይሰለቻችኋል? አይሰለቻችሁም። ከውጭ ሰው ከባዳ ጋር ግን ብታወሩ ስልካችሁ ራሱ ስልኩ ራሱ ይደነ ማለት ጆሯችሁን ራሱ ያማችኋል፣ ትሰለቻላችሁ ምናምን ነገር ማለት ነው። So ከቤተሰብ ጋር ግን ምንም አይሰለችም። እና በቃ ሰው ምንም ከማውራት ወደ ኋላ አይልም። በተለይ ደግሞ ኢትዮጵያ ውስጥ ኧረ አትምጪ፣ ሀገር ሰላም አይደለም፣ ተረጋጊ ምናምን። እኔ ለምንድን ነው እንደዚህ የምትሉ ስትሏቸው ለእናንተ አስቤ እንዴ ለምንድን ነው የሚያስቡት? እግዚአብሔር ቀናችሁ ከሆነ ለምን እንደው አሁን አይሆንም? እግዚአብሔር ቀናችሁ ነው ካለ አይቀርም። እና እነሱ እድሜ ልካቸውን እየኖሩ ጦርነት ከተጀመረ እንግዲህ ስንት ዓመት ሙሉ ሰው ቤተሰብ እንኳን እኔ በፊት እኔ እንደውም አስታውሳለሁ በፊት 2015 ሲሄድ ቤተሰብ ቢያንስ እንኳን አንቺ እዛ ትረፊ፣ አንቺ እዛ ሁኚ አትምጭ ነበር የሚሉት ቤተሰቦቼ። ለምን መንገድ ላይ የሆነ ነገር ቢፈጠርስ፣ የሆነ ነገር ብትሆኝብንስ እባክሽን። ለምን እኔ በነገራችን ላይ ሲሄድ እኔ መኪና ውስጥ ሁኜ የተኩሱ ድምፅ ሰማ ነበረ እና ፈጣሪ ሆይ እያልኩኝ ነው በቃ በጣም ከአንድም 2015 ሁለት ጊዜ ነው የሄድኩት። ሁለት ጊዜም ሲሄድ ኢትዮጵያ ውስጥ መንገድ ሰላም አልነበረም። ግን ፈጣሪ መድኃኔዓለም ቅዱስ መድኃኔዓለም እየጠበቀ ወደ እና እኔ አላቅም እና ሁልጊዜ ራሱ ኢትዮጵያ ሄጄ ስመጣ እኔ ቤተሰቦቼ ዝክር ይዘክራሉ ምናምን። ምንድን ነው ዛሬ ስላቸው ዝክር የምን ዝክር? አንቺ ሰላም ነይ ብለን ተስራን ነበር። በቃ ይሄ ነው። እና የእናታችሁ የአባታችሁ የቤተሰቦቻችሁ ጦረት ጥሎ አይጠራችሁም። ኢትዮጵያ መሄድ ካለባችሁ ሂዱ፣ ማድረግ ካለባችሁ አድርጉ፣ መናገር ካለባችሁ ተናገሩ። ቪዲዮ መስራት ከሆነም ፎቶ መፖሰትም ከሆነ የሚያስደስታችሁ ነገር አድርጉ guys። እኔ በጣም ይገርመኛል። ፎቶም ስትፖስቱ ትልቅ ነገር መስሏቸው አንቺ እኮ በቃ እንደዚህ እንደዚህ ነሽ፣ ኢትዮጵያ ልመጣ ነው እንዲህ ኧረ ተይ አትምጪ፣ እንደዚህ ትሆኛለሽ። በፈጣሪ ስም እኔ በነገራችን ኢትዮጵያ አትምጪ የሚለኝ ሰው በጣም ነው የምጠላው። በጣም አትምጪ። እኔ እናቴ ልመጣ ነው። እናቴ አሁን በቀን እንደው በአመት ራሱ ሁለቴ ሶስቴ ቤት በጣም ነው ደስ የሚላት። እንደውም አንዳንድ እየቀለድኩኝ እናቴ ልመጣ ነው ምናምን ስላት ልክ በመጣሁ በሁለት በሶስት ወሬ ወይ ልጄ ደስ ይለኛል ነይ እስኪ ትለኛለች። ለምን ቤተሰብ ይሄን ያህል ነው። So ለቤተሰቦቻችሁ፣ ለእህቶቻችሁ፣ ላሳደጓችሁ፣ ለታላላቆቻችሁ፣ በዙሪያችሁ ላሉ እናንተ ስትጎዱ ለሚጎዱ፣ ስታለቅሱ ለሚያለቅሱ፣ ሲከፋቸው ለሚከፉ እዘኑ ማለት አክብሩ፣ ተጨነቁ እንጂ ለውጭ ሰው እግዚአብሔርን እኔ ምን እንደምላችሁ አላቅም። እና ያው እኔ ከደረሰብኝ አንጻር ነው። ግን እኔ በዚህ ሰምቼ በዚህ ነው እንትን የምለው፣ ሰዎችን ማስረዳትም አይጠበቅብኝም። አንዳንድ ሰዎች ደግሞ ከየት ከየት አድርገው አገጣጥመው አቀነባብረው ማውራት እንደሚወዱ በፈጣሪ ስም እኔ በጣም ነው የሚገርመኝ። እስቲ እንኳን ምንም ተረድቼሻለሁ ወይም ተረድቼሃለሁ ብላችሁ ግን መልሰው ደግሞ ተረድቻለሁ ካለ አንድ ሰው እኮ በቃ ድጋሚ እናንተ ማስቸገርም የለባቸውም። ግን ተረድቻለሁ ከዛ ደግሞ መልሰው በመድኃኒ በጣም ከባድ ነው። የአሁኑ ዘመን ሰው በጣም ከባድ ነው guys። እና ብዙ ጊዜ ኢትዮጵያ ስትሄዱ ሰዎች ምንም ቢሏችሁ ምንም እንዳትሰሙ። እንዲህ በአመት ሶስት ጊዜ አራት ጊዜ ለምን 10 ጊዜ አይሆንም? ሂዱ፣ ሂዳችሁ ቤተሰቦቻችሁን አይታችሁ የምትፈልጉትን ነገር አድርጋችሁ ያሰባችሁትን ነገር እቅዳችሁን አስብታችሁ ወደ ሀገራችሁ መጥታችሁ ደግሞ እዚህ ሰራ ሰራ አድርጋችሁ። በነገራችን ላይ ይሄ ርቆ አሁን ኢትዮጵያ ልክ ኢትዮጵያ ሆሊዴይ ሄዳችሁ ምናምን እግዚአብሔር በቃ ብሎ ሀገራችሁ እስከምትኖሩ ድረስ እየሄዳችሁ ቤተሰብ እያያችሁ እየጠየቃችሁ የምትሰሩት ስራ ካለ እሱን አይታችሁ እያስተካከላችሁ ብትመጡ በጣም ደስ ነው የሚለው። ግን ይሄንን የማያገኙ ከስንት አንድ ነው እና እድሉን የምታገኙ ልጆች ምን ይዤ አትበሉ። So ቤተሰብ ምንም አይልም፣ ግን ደግሞ አያስችላችሁም። አለማድረግ አትችሉም፣ አለመግዛት አትችሉም፣ አለማሰብ አትችሉም። በተለይ ኢትዮጵያ ስትሄዱ ውይ እኔ አልገዛም፣ ምንም ነገር አልገዛም፣ ግን አያስችልም፣ እግዚአብሔርን አያስችልም። እና ይህን ነው ልላችሁ የምችለው የኔ ውዶች። እግዚአብሔር ሀገራችንን ሰላም ያድርግልን። ቪዲዮን ከወደዳችሁት like፣ subscribe አድርጉኝ please። ቪዲዮውን ደግሞ like ብታደርጉት በጣም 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 ነው ደስ የሚለኝ። Like, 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 like አድርጉኝ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ጊዜ፣ መልካም ምሽት።